መጋቢት 24 2010 ዓ.ም በኢትዮጵያ ለ27 ዓመታት ሕዝብ ቅሬታ ሲያቀርብበት የነበረው የፖለቲካ ስርዓት የተቀየረበትና ለውጥ የተጀመረበት ዕለት ነው። ለውጡን ተከትሎ በፖለቲካዊ፣ በኢኮኖሚያዊና ማህበራዊ ዘርፎች ተስፋ ሰጪ ውጤቶች ተመዝግበዋል። ለዚህም ኢትዮጵያውያን በአንድነት ድጋፍ ሰጥተውታል። ባለፈው 4 ዓመት ውስጥ የመጣው ለውጥ ላይ እንቅፋት የሆኑት የጥፋት ኃይሎች ኢትዮጵያን ላላስፈላጊ ጦርነት ዳርገዋል። በዚህም ሀገራዊ አንድነት አደጋ ውስጥ እንዲገባ ያደረጉ ሲሆን በርካቶችም ለችግር እንዲጋለጡ አድርገዋል። የፖለቲካ ሳይንስና ፌዴራሊዝም ጥናት ተመራማሪው ዶክተር ኃይለ ኢየሱስ ታዬ ለውጡን ተከትሎ መቀየር የነበረባቸው ጉዳዮች ላይ አንድ አይነት አቋም ባለመያዙ ችግሮች ተፈጥረዋል ይላሉ።
ለውጡን የሚደግፍ አካል ይኖራል፣ resist የሚያደርግ አካል ይኖራል። መሀል ላይ ደግሞ የሚኖር ሰው አለ። ያው በግልጽ ተቃውሞ ይወጣል። እንደ ህወሓት ያለ ህወሓት ያው በግልጽ ለውጡ አስፈላጊ አይደለም፣ ቢሆንም በዚህ መልክ መሆን የለበትም፣ እንደዛ ያለ ፓርቲ መመስረትም የለበትም የሚል አቋም ይዞ ለይቶለት ወጥቷል። እሱ ያው መጨረሻ የተከተለው ነገር በጣም በጣም አስቸጋሪ ቢሆንም የታወቀ ነዋ። ከዛ ደግሞ መሀል ላይ ያለ አካልም ይኖራላ። ይሄ ነው ትልቁ ችግር የምወስደው።
በፖለቲካ አመራሩም ሆነ በዜጋው ዘንድ የሚስተዋለው ስሜታዊነትም ባለፈው 4 ዓመት ውስጥ ለተፈጠሩ ችግሮች ሌላኛው ምክንያት ሆኖ እንደሚጠቀስ የፖለቲካ ሳይንስ ተመራማሪው ይናገራሉ።
ብዙ ማንነቶች ባሉበት ሀገር እኔ የምናገራት ቃል ማንን ታስቀይማለች ብዬ ማሰብ አለብኝ። ያ ካልሆነ አብረ መኖር አልችልማ። የራስን ብቻ ስሜት ተንፍሰህ የምዞር ከሆነ ያ ሰውዬ ይቀየማል፣ ነገ ደግሞ እሱ የራሱን ይተነፍሳል፣ እየተቀጣጠለ መሄድ ነዋ። ስለዚህ በጣም seriously serious መሆን አለበት። ይሄ ማንም አካል፣ ማንም ዜጋ አይደለም በፖለቲካ አመራር ቀርቶ ዜጋ ራሱ እኔ አንተ ጋር ሳወራ የማንም ስሜት የሚነካ መሆን የለበትም።
ጦርነትን ጨምሮ የተፈጠሩ ችግሮች ከኢትዮጵያውያን ባህል ውጭ የሆኑ ድርጊቶች ተደጋግመው እንዲፈጸሙና በርካቶችም የጉዳቱ ሰለባ እንዲሆኑም አድርጓል።
ስንት ህዝብ አለቀስ፣ ስንት ህዝብ ተሰደደ፣ ስንት ማስማት የሌለብን ስንት ነገሮች ሰማና። እዚህ ሀገር እኮ taboo የነበሩ ነገሮች አሁን normal ሆነዋል። አስገድዶ መደፈር የሚባል እኮ ኢትዮጵያ ውስጥ taboo ነው የነበረው፣ taboo ያን መናገር ራሱ የሚቸግር፣ አሁን ግን በቃ normal፣ እንደውም ቁጥር ነው አሁን የሚያጣለው። በጣም የሚያሳዝነው እሱ ነው። ሰው መስቀልና ማቃጠል ማለት normal ሆነ። አሁን ይሄ እኛ ያልነበረ ነው። ይሄን ሁሉ አድርገናል እና ስለዚህ ለምን ረጋ ብለን አነጋገርም? እዚህ ሁሉ ምን ለማግኘት ነው?
ፖለቲካዊ ችግሮችን በንግግር የመፍታት ሀገራዊ ባህል ደካማ መሆኑ ቀጣይም ከስጋት እንዳንላቀቅ ያደርገናል የሚሉት የፖለቲካ ተመራማሪው ሀገራዊ ምክክሩን እንደ አንድ እድል ልንጠቀምበት ይገባል ብለዋል።
መሰረታዊ የሆኑ አሁን ሀገራችን የሚያነጋግሩ ጉዳዮች ላይ ተቀራራቢ የሆነ አረዳድ መግባባት ከመጣ ብዙ ችግር ይፈታል ብዬ አስባለሁ። ያ አንዱ ነው። ሁለተኛው ምንድነው? መንግስታት ያው እኛ እንግዲህ የፌዴራል ስርዓት ስለምንከተል የተለያዩ መንግስታት አሉና ቢያንስ ቢያንስ ሁለት መንግስታት አሉ በእኛ ህገ መንግስት፣ በፌዴራል ህገ መንግስቱ የፌዴራል መንግስትና የክልል መንግስታት አሉ። እነዚህ መንግስታት ያው ሁሌኛ ምንለው አለ ለአንድ ህዝብ ነው የሚሰሩት በተለያየ አግባብ እና አንድ ሀገር ውስጥ ነው የሚሰሩት። ስለዚህ የመንግስታት ግንኙነት የተጠናከረ ያስፈልጋቸዋል የሚል ሁሌ የምናነሳው ነው። አሁን ብሎ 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 last year ህግ ወጥቷል። ይህ ህግ የመንግስታት ግንኙነትን ስርዓት ለመወሰን የወጣ ህግ ነው። ይህን ህግ ተግባራዊ መደረግ አለበት ነው። መንግስታት ስለፈለጉ ሳይሆን በሚታወቅ ሰዓት መገናኘትና ችግራቸውን መፍታት አለባቸው።
መግባባት ላይ የተመሰረተ የፖለቲካ ስርዓትን በመከተል ለኢትዮጵያ ስጋት የሆኑ ችግሮች የሚፈቱበት እድልና ተስፋ በቀጣይ መኖሩንም ተመራማሪው ገልጠዋል። ሀገራዊ ችግሮችን ለማለፍ ከሴራ ፖለቲካ ይልቅ ችግሮች ላይ በግልጽ ተነጋግሮ በመፍታት ጠንካራ ሀገር መገንባት እንደሚገባም የፖለቲካ ሳይንስ ተመራማሪው ጠቁመዋል።